የአፍላ ፍቅር ተከታታይ ድራማ የሁለተኛ ዓመት አልቨንሰሪ ወይም የሁለተኛ ዓመት ክብረ በዓላቸውን እያከበሩ ይገኛል ማለት ነው። እንግዲህ የአፍላ ፍቅር ተዋናዮች በሽልማት ተንበሽብሸዋል ትላለህ። ተሸልመው ወርቅ የተሸለሙ አሉ። የምስክር ወረቀት የተሸለሙ አሉ። በጣም ማለት በጣም ብዙ ተዋናዮች ናቸው። አፍላ ፍቅር ማለት በጣም ብዙ ናቸው። የምር አሁን ነው እኮ ብዙ መሆናቸውን ያየሁት። እንግዲህ 2 አመት ሙሉ ስከታተለው ነበረ እና እንደዚህ መሆኑን መብዛታቸውን ጭራሽም ነበር ያላወቁም ነበር። በጣም ብዙ ናቸው። ማርያምን ማለት ነው። እዚህ ጋር ሲሸለሙ ሳያቸው በጣም ብዙ ናቸው እና በጣም ደስ ይላል። ቤተሰብነታቸው ምናምን በጣም ነው ደስ የሚሉት። ብቻ እያንዳንዳቸው አርቲስቶች ወይም ተዋናዮች ይህንን ቀን ስላከበሩ ደስ ብሎኛል። ለምን በጣም ነው የምከታተላቸው። እንግዲህ ሴቶቹም ወንዶቹም ሽብረቅረቅ ብለው አምረው ባህላቸውን ውለዋል ማለት ነው። ወይም አመት ክብረ በዓላቸውን የሁለት አመት ክብረ በዓላቸውን የተለያየ አርቲስቶች በተገኙበት አክብረዋል ማለት ነው። ብቻ እንደኔ በጣም የሚወዳቸው በጣም በቃ በጣም ነው የምወዳቸው። የእነሱ አንድም ነገር አያልፈኝም። 2 አመት በሙሉ አንድም ነገራቸው አያልፈኝም። እንግዲህ ደግሞ ምዕራፍ 5 በቅርብ ይቀጥላል። ምዕራፍ 5ን እንግዲህ ተከታትለን የምናቀርብ ይሆናል። ቦቼ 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 የሳቃችን ምንጭ፣ ቦቼ ፈገግታችን ምንጭ። እንግዲህ እሱ ተሸላሚ ነው ማለት ነው። ሁሉም አሉ፣ ሁሉም አሉ፣ ሁሉም ማለት ነው። ብቻ ደስ ይላል በጣም። በነገራችን ላይ እዚህ ጋር አስተያየት የምሰጠው ነገር ቢኖር ወንዶቹ በጣም አለባበሳቸው በጣም ነው የሚያምረው፣ በጣም ማለት ነው። ሴቶችም አሉ በጣም አለባበሳቸው የሚያምሩ፣ ግን አንዳንዶች ደግሞ በጣም ወጣ ያለ ልብስ የለበሱ አሉ። ስንት ሺህ አርቲስት የሚገኝበት ቦታ ላይ አለባበሳቸው በጣም ነው የሚያሳጣውና እስኪ እናንተ የትኞቹ አለባበስ ተመችቷችኋል? እኔ የሄለን፣ የሀና እና እንደዚሁም የማነች በርስማ እነዛ ሁለት አድርቆች ማለት ነው፣ የቦቼ ፍቅረኞች ጀሪና ትርትሩ ትርታዬ አለባበሳቸው በጣም ነው የሚያምረው እነሱ እና ቹቻም አለባበሷ የሀገር ባህል ልብስ ነው የለበሰችው። ስነ ስርዓት ያለው አለባበስ ነው ማለት ነው። እንግዲህ ደንባሪት እና ፊዮሪ እና ደግሞ እንትና ማን ነበር ስሟ? የእንትና ፍቅረኛ፣ ኧረ ወይኔ ጉዷ ስም አልጠፋብኝም። 2 አመት ሙሉ ተከታትዬ ስም ሲጠፋብኝ አሁን እንደው አይደብርም? የዴቭ ፍቅረኛ ደንባሪትም አለባበሷ ምንም ደስ አይልም። ወይኔ ፊዮሪማ በጣም ነው የምር ፊዮሪ በዛ ላይ ወፍራለች። አይገርምም? ፊዮሪ በጣም ፊዮሪ የወፈረችው በዛ ላይ አለባበሷ በጣም ክፍት ነበረ። አለባበሷ በጣም ነው በቃ መስቀው ማለት ነው። ደንባሪት ደግሞ አጭር ቀሚስ የለበሰችው ብቻ ደስ ይላሉ፣ በጣም ደስ ይላሉ። ወንዶቹ ግን አለባበሳቸው በጣም ተመችቶኛል። በጣም ነው የሚያምሩት። ቦቼ መቅ ንግግር አድርጓል ምናምን ብቻ ደስ ይላሉ በጣም እያንዳንዳቸው ስላከበሩ በጣም ደስ ያለኝ። ብቻ መልካም የስራ ዘመን እመኝላቸዋለን። ከዚህ በላይም ብዙ ብዙ አመት ይኖሩልን። እንግዲህ እኛም ተከታታይ ከመሆን አርቲስትና ተዋናይ ወደ መሆን ፈጣሪ ይርዳን ማለት ነው። ተመልካች ሆኖ ከመቅረት እኛም ሰው እንዲመለከተን YouTuber ነን አይደል? ወደፊት እኛም እንግዲህ ተዋናይ እንሆናለን። ባንሆንም እንኳን ከተመልካቾች ውስጥ ብንሆንም ግን እኛም YouTuber ነን። YouTuber ስለሆነ በቃ ችግር የለውም ማለት ነው። ስለዚህ በጣም ነው ደስ የሚሉት። ዘሌ ዘልዛላ ዘሌ ዘልዛላ የምስክር ወረቀት እንግዲህ እንትና በጣም እየሳቀች ነበረ። ዘሌ ዘልዛላው ስለሚያስቅ ቦቼ ቦቼ ሳቃችን ምንጀምር ቦቼ እኔ በጣም ነው የምወደው። ከአፍላ ፍቅር በጣም የምወዳቸው ማን ማን እንደሆነ መሰላችሁ? ቦቸራ፣ እንትና ጄሪን ወዳታለሁ። ከበፊት ከመጀመሪያ ከነበሩት ማን ማን እንደምወድ ልንገራችሁ። ቤዛን፣ ቹቻ በጣም ትመቸኛለች። ቤዛ፣ ቹቻ እና ደግሞ ሄለንም ትመቸኛለች። እዚህ ጋ ቤዛ ጸጉሯን ቀየረችው፣ ቀይ ጸጉር አረገች እና በጣም ያስጠላው ቡኒ አልወደድኩትም። ያው በግል ያምራል ግን እኔ አልወደድኩትም። ቹቻም የቹቻ አለባበሱ ይልኝ ቹቻ የኔ ሙሉ ሴት ማለት ነው። አለባበሷ ሲያምር የባህል ልብስ ነው የለበሰችው። በቃ ስነ ስርዓት ያለው አለባበስ እና እሱም የሽልማት ወረቀት ወሰደች እና ከመጀመሪያው ጀምሮ የነበሩት ቤዛ፣ ደንባሪት፣ ሄለን እና ሀና ናቸው ማለት ነው። ከወንድ ደግሞ ያሬድ፣ ዴቭም ይመቸኛል። ዴቭ አለ፣ ያሬድ እና ደግሞ ሌላኛው ማነው? ሌላኛው ብቻ ይመቹኛል። አሁን አዳዲስ እየገቡ ካሉት ውስጥ ደግሞ እንግዲህ ቦቼ፣ እነዚህ እነ ማንደፍሮ ቦቼ እና ብቻ ይችላሉ፣ ሁሉም ይችላሉ ማለት ነው። የምር ይችላሉ። ምዕራፍ 5ን እያንዳንዱ ነገር ተከታትዬ አቀርብላችኋለሁ። እናንተም የገባችሁ አፍላ ፍቅርን ተመልከቱ። ደስ የሚል ድራማ ነው። እንግዲህ School Life በዛ ላይ አዲስ የማጀቢያ ሙዚቃ ወጥተዋል። የአፍላ ፍቅር አዲስ የማጀቢያ ሙዚቃ ስላወጡ እንግዲህ በምዕራፍ 5 በሙዚቃ ማጀቢያቸው ነው ማለት ነው የሚቀበሉን ይመስለኛል። እና ቤተሰብ ቀስቴም አለ፣ ቀስቴ አለ፣ ደንባሪት የደንባሪትን አለባበስ እዩልኝ የምር። በእርግጥ አሁን ፋሽን ነው ምናምን ሊሉ ይችላሉ፣ ግን ትንሽ በጣም የተጋነነ ልብስ ነው የለበሱት። ደንባሪት፣ ፊዮሪ እና ሌላም አሉ ሌሎችም የተጋነነ ልብስ የለበሱ እና ብቻ ደስ ይላሉ። የሰው መለወጥ የሰው ደስታ የሚያስደስታችሁ ሰዎች like፣ share፣ subscribe በማድረግ አበረታቱኝ። እኔ ለእነሱ ደስ ብሎኛል። እንትናም ማለት ዘዊ ራሱ አለባበሷ ደስ ሲል ዘዊ ያለች የባህል ልብስ ነው የለበሰችው። ሄርሜላም እንትናም የባህል ልብስ ነው የለበሰችው። አሉ ብቻ ሁሉም እዚህ ጋር የ teacher በቃሉ ጓደኛ አስተማሪዋ ማለት ነው። እዚህ ጋር ደግሞ ምንድን ነው የሚባለው? ማይክል ጃክሰንም እዚህ ጋር አለ። እሱ ልጅ ሳየው ገና ያስቀኛል የሚያደርጋቸው act ኦች ምናምን ብቻ ሁሉም አሉ። ይደንሳሉ፣ ይጨፍራሉ፣ ደስ ይሉ ነበረ። የአፍላ ፍቅሮች ኑሩልን፣ እንወዳችኋለን፣ እናከብራችኋለን። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።